እማማ ጨቤ የምትባል ሴትዮ ራሱ ለአያትም ምሳህን ምንም ነገር አልፈልግም። ስለ እሷ እንድታወራም አልፈልግም።
ጀመር record ተነጋግረንበት ሁሉንም ነገር ገብቶሻል። እስከ ዛሬም ቪዲዮ ስንሰራ የነበ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ልኝ ደህና ናቸው። እኔ አልሐምዱሊላህ ሁሉ ሰላም ነው። ተመልካቾቼ ዛሬ እንግዲህ አርፈድ አድርጌ መጥቻለሁ ማለት ነው። አልተመቸኝ ነበረ ወገኖች። የምነካን ምነካን እንደው ምነካን። እኔ ግን በነገራችን ላይ ማለት ነው የሁሉም እናት እናታችን ናት እና እናት ስትነካ አያስችለኝም። ለገንዘብ እና ለብር ብለን ለምንድን ነው ቤተሰቦቻችን ይህን ያህል ዝቅ የምናደርገው? ኧረ ተው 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 ተው፣ ይሄ fair አይደለም በእውነት። እኔ እውነት በጣም ነው ያዘንኩት። ምክንያቱም እናት በዚህን መልክ መሰደብ የለባትም። በወለደችበት ባሳደገችበት ይህን ያህል የምናስንቃትና የምናሰድባት ከሆነ ምን ዋጋ አለው የእኛ አሁን ገንዘብ ማግኘት? እና የኔ ሀሳብ አስተያየት ነው ይሄ። ምክንያቱም ጥሩ አይደለም። የምንሰራው ስራ ልብ ብለን ብናይ መልካም ነው። አሁን ማማ ጨቤና ቢኒ በምትሰሩት ስራ እኔ በጣም ጥሩ አይደለም። እኔ ስም የጠቀስኩት እውነት ተመካክራችሁ የምትሰሩት ከሆነ ድራማው እናትን እንትን አትሉ። አሁን ሰሚራ በተናገረችው ነገር በጣም በጣም እናት እንደዚህ አይባልም በጭራሽ ማለት ነው። እና የምታወጡት ይሄ ንግግር አለ አይደለ? ንግግር ራሱ መምረጥ አለባችሁ ባይነኝ እንደኔ ሀሳብ አስተያየት ማለት ነው። እና የማናችንም እናት እናታችን ናት። እናት አትሰደብም። ገንዘብ ይመጣል ይሄዳል። ለምንድን ነው በጉልበታችሁ ራሱ ሰርታችሁ መለወጥ ትችላላችሁ። ግዴታ እናት ማሰደብ አለባችሁ፣ ቤተሰባችሁ ማስናቅ አለባችሁ። ይህ በጭራሽ የማይጠበቅ ነው። የቢኒና የማማ ጨቤ የራሷ የቻለ ቻናል አላት፣ በራሷ ስም አለ አይደለ? ራሷን እንትን ማለት አለባችሁ። ለምንድን ነው እናቷን የምትነኩት? በእውነት በጣም ነው የተሰማኝ ሀቂቃ ማለት ነው። ያው አብርሽ የቄራውም ራሱ በሱ ላይ ገብታችሁ ማየት ትችላላችሁ። እኔ ለጊዜው ሌላ ቪዲዮችን እዚህ ላይ አላረኩኝም። እኔ በጣም ነው የተሰማኝ ሀቂቃ ማለት ነው። በእናንተ ይሄ አንጠብቅም። ሰሚራ የቢኒ ፍቅረኛ ነኝ ብለሽ የመጣሽ ነው። ቢኒ ስንት ፍቅረኛ ነው የሚኖረው? በነገራችን ላይ ጎበዝ እንዴ! አረ በጣም ታስቃላችሁ። እንደው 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 ስንት ፍቅረኛ ነው ያለው? ቆይ አሁን አዲሷ መጣች። ባለፈው ሰሚራ ነበር የተባለው። አራ ለማንኛውም እናትን አትንኩ ማለት እንወዳለሁኝ። እናት አትንኩ፣ የእናት ስም አትጥሩ። እናት በጥሩ ስትጠራ ነው ደስ የሚለን። ለማንኛውም ተመልካቾቼ እኔ ስለተሰማኝ ነው ሀሳብ አስተያየት ልሰጥ የመጣሁት። በጣም ነው የተናደድኩበት ማለት ነው። ምክንያቱም ያናድም ስለሆነ ማለት ነው። ያው በቀጣይ እስከምንገናኝ መልካም ቆይታ። ለዚህ ሀሳብ አስተያየት ሳልሰጥ ማለፍ አልወደድኩኝም እና ለዛ ነው እላችኋለሁ ተመልካቾቼ። እናት ማናችንም ቢሆን ምንም እናጥፋ ምንም ራሳችን መቻል አለብን። የሆነ የምንናገረው ቃል አለ አይደለ? እናትን ቤተሰብን የሚነካ ባይሆን መልካም ነው። ራሳችን ብንችል እና በጣም ትገርማላችሁ ለማለት ነው። ለገንዘብ ብለን እናታችንን በጭራሽ ስሟን መጥቀስ የለብንም እላለሁኝ። እናት ለዘላለም ትኖርልን። እናቶቻችን ለኛ ሁሉ ነገራችን ናቸው እና እንደዚህ ባታደርጉ መልካም ነው። ባይደገም በጣም ጥሩ ነው። እስኪ አድርሱላቸው ውዶች፣